እግዚአብሔር ያን ሁሉ አሻግሮ፣ የሚገርምሽ ነገር surgery ክፍል ገብቼ 1 ሰዓት ገብቼ 9 ሰዓት ነው የወጣሁት። Because ሁለቴ መብራት ጠፋብኝ፣ ግራ እስኪገባቸው ድረስ ማለት ነው። ልጄ ወጥታ ሁለቴ መብራት ጠፍቶ በቃ በሞትና ሰው ዘጠኝ ግሉኮስ ይጨርሳል። እንደ ውሃ በግራና በቀኝ ተሰጥቶኝ እንደ ውሃ ነው ማየው። ከዛ ጌታ ወይ ልታሳፍረኝ ነው አልኩት ማለት ነው። ልጄን ያለ እናት ልታስቀራት ነው? እንደዚህ እኮ አላልከኝም፣ እንደምታሳቅፈኝ ነው የነገርከኝ ብዬው እግዚአብሔር የማይተው አምላክ ነው። እንደ እናትና እንደ አባትም አይደለም፣ ከእናትና ከአባት በላይ ነው። ዛሬ ላይ በጣም ቆንጅዬ ሴት ልጅ አሳቅፎኛል።
ክብር ለመንፈስ ቅዱስ ነው።
አሜን አሜን።
ስዘምር እግዚአብሔር ለአንቺ በምድረ በዳ የተናገረውንም እያሰብኩ ለእኔም ደግሞ ገና እሱን ያገኘው ቀን የተናገረኝን እያሰብኩ እንዲህ እሰራብሻለሁ፣ እንዲህ አደርግብሻለሁ በማይመስል ሰዓት፣ እብድ በምመስል ሰዓት፣ እቺ ደግሞ ምን ዘፋኝ ምን አሁን እችን አምኖ ነው በሚባልበት ሰዓት እግዚአብሔር የተናገረኝን በዛ ምድረ በዳ በዛ በጌታ ገና ልጅ በሆንኩበት ሰዓት እግዚአብሔር የተናገረኝን የፈጸመበት፣ ለአንቺም የተናገረሽን የፈጸመበት፣ ለአንቺ ብቻ መሰለሽ፣ ለእኔም የተናገረኝን እየፈጸመ ነው እግዚአብሔር። ያለኝ እሱ ነው። እመኑኝ፣ ያለኝ እሱ ብቻ ነው። ምንም የለኝም፣ እኔ ምንም የለኝም። ያለኝ እሱ ነው። 13 ዓመት ሳይታክት የተሸከመኝ እሱ ብቻ ነው። ገና እስከ እድሜ ልኬ እስከ ሽበት እስከ ሽምግልና ይሸከመኛል።
አሜን።
ሌላ ምንም የለኝም። ምንም የሚያረካኝ ነገር የለም ከመንፈስ ቅዱስ ውጭ።
ጌታ የኔ ጌታ።
እመኑኝ፣ ምንም ያላየሁት ነገር የለም። የሚያረካ ግን አላገኘውም እንደ መንፈስ ቅዱስ። እያረካችሁ እያረካችሁ የሚጠማ፣ እያረካችሁ እንደገና የሚርብ፣ እየረካችሁ at the same time የሚርባችሁ፣ እየረካችሁ at the same time የሚጠማችሁ መንፈስ ቅዱስ ብቻ ነው።
እንዴት ናችሁ? ይሰማል ኩኪ?
ይሰማል።
Yeah, ይሰማል። ቀጥይ።
ይሰማል። እሺ። ለእኔ እንኳን ካስታወሽኝ አንድ ቀን ማታ በጣም አሞኝ የ7 ወር እርጉዝ ሆኜ ገብቼ በጣም እየጸለይሽልኝ፣ ማለት ቪዲዮ አብሪ ብለሽኝ ቪዲዮ አብርቼ እየጸለይሽልኝ ነበር እና ከጽንሱ ጋር አብሮ እጢ ያለ ጽንሱ ይቋረጥ ምናምን ብለውኝ እጢ ያለ ብለውኝ በጣም እያለቀስኩ
ምህረት አድርጊልኝ የኔ ቆንጆ፣ ምህረት ኪያዬ የኔ ውድ። በአንድ ጆሮ በአንድ ጆሮ ደግሞ ሰው እየሸኘው ነበረ። ከይቅርታ ጋር እንደገና ምህረት። እሺ የኔ ፍቅር።
እሺ፣ ችግር የለውም። የዛሬ 2 ወር አካባቢ ነበር እና ገብቼ እንድጸልይልኝ እጢ ያለ ተብያለሁ፣ እርጉዝ ነኝ የ7 ወር ምናምን ብዬሽ አስገባሽኝ እና ቪዲዮ አብሪ ብለሽኝ ተኝቼ ነበር። በጣም ታምሜ ማለት ነው። የታመምኩት ያው አንቺ እጢውን አምነሽዋል፣ ከእግዚአብሔር በላይ እጢውን አምነሽው ነው ምናምን አልሽኝ እና በጣም በቃ ተስፋ ቆርጬ ነበር። ሲጀመር የዛን ሰሞን ላይ ሞት ብቻ ነበር። በቃ እንደምሞት ነው የማውቀው፣ ስወልድ እንደምሞት ነው የማውቀው። ሞት ነው በቃ የሚታየኝ፣ ሞት እና ሞት ብቻ። በጣም ጸለይሽልኝ እና አሜን አሜን እንኳን እያልኩሽ no እንደዚህ አይደለም፣ በትክክል አሁንም እጢውን ነው እያመንሽው ያለሽው እግዚአብሔርን አይደለም፣ ድጋሜ በይ እያልሽኝ አስባልሽኝ። ወደ ወልጄ ልጄን አቅፋለሁ በይ በጣም ደጋግመሽ አልሽኝ እና አሜን ብዬ ከዛ ያ ጸለይሽልኝ አለፈ። ካስታወሽኝ በጣም ነበር ማለቅሰው፣ እጅግ በጣም ማለት ነው። እጅግ በጣም በቃ ተኝቼ በቃ ለቅሶ ነው ከአንቺ ጋር ከመግባቴ በፊት።
አስታውሼሻለሁ።
አዎ፣ በጣም ነበር ማለቅሰው እና
አስታውሼሻለሁ። እዙዬም አስታውሳሻለች። እዚህ ውስጥ ያላችሁ ሰዎች ካስታወሳችሁ አስታውሳችኋል፣ ካላስታወሳችሁ ግን ክብር ሁሉ ለእግዚአብሔር ይሁን። ለምን መሰለሽ አሜን በይ እጢውን ነው ያመንሽው አንቺ ስልሽ የነበረው ለምን መሰለሽ? እንዳልሽው ነው፣ ውስጥሽ የሞት ፍርሃት ነበር።
እውነት ነው።
ለዛ ነው አሜን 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 እንደ ልምድ አሜን ትይ ነበር። ጌታ ግን real ነበር። እሺ ቀጥይ።
እና እንደዛ ሆኖ 9 ወሬ ገብቶ already ኦፕራሲዮን ተሰርቼ አሁን 20 ቀኔ ነው። የሴት ልጅ እናት ሆኛለሁ። ልጄን አቅፌያታለሁ። እግዚአብሔር ይመስገን። እግዚአብሔር እግዚአብሔር ትልቅ አምላክ ነው። ምክንያቱም ይቋረጥ ያሉኝም ነበሩ። እኔ ደግሞ እኔ ሞታለሁ እንጂ አይቋረጥም ከራሴ ጋር ሙግት ነበር እና እግዚአብሔር ክብሩን ይውሰድ። ከሞትም አስተርፎኛል። ጌታ መልካም ነው እና ስልሽ ብዙ ጌታ ሆይ በጣም የብዙዎች እናት ትሆኛለሽ ብለኸኝ ነበር እለዋለሁ። ማለት እዛ እየተሰጠኝ እኔ የለሁም በቃ ማለት ከእግዚአብሔር ጋር ነበር የምሟገተው። የሆነ ሰዓት ላይ አየር አጠረኝ አልኩት። ኦክሲጅን ተሰጥቶኛል፣ ድጋሜ ሌላ ኦክሲጅን ተሰጠኝ ማለት ነው። እና ጌታ ሆይ የብዙዎች እናት ትሆኚ ብለኸኝ የለ፣ ምክንያቱም እንትን አለኝ፣ እኔ በጎ አድራጎት ድርጅት አለኝ ያቋቋምኩት ለ autistic እናቶች እናት እሆናለሁ በሚል፣ ወንድሜ የ autistic ታማሚ ስለሆነ እና ፍቃድ አውጥቼ ያ ሁሉ ነገር ጭንቅላቴ ላይ ይመጣል። የብዙዎች እናት ትሆኛለሽ አላልከኝም ወይ? በዚህ ሰዓት ልሞት ነው ወይ? በቃ እግዚአብሔር ግን የሞትን አዋጅ ገልብጦ ማለት ነው ለ8 ሰዓታት፣ ኦፕራሲዮን እንደዛ አይፈጅም። ለ8 ሰዓታት ቆይቼ የሰው ደም ሊሰጠኝ ደሜ ወርዶ መጨረሻ ላይ ዶክተሯ መጣ፣ ቆይ አንድ መድኃኒት ልስጣት ምናምን አለች። የሆነ መድኃኒት ስትሰጠኝ ጌታ ሆይ ደምህን ደሜን በደምህ በቃ ቀይር፣ ደሜን አስተካክል ነው ያልኩት። ትችላለህ። ከዛ ወዲያው ነው በቃ የተስተካከለው እና ወዲያው እስከ 9 ሰዓት በኋላ 1 ሰዓት የገባ ሴት 9 ሰዓት ላይ ደሜ ተስተካክሎ ልጄን አቅፌ ወጣሁ እልሻለሁ። እና ኩኪ የሰማይ አምላክ እግዚአብሔር ይባርክሽ። እጢ የሚባል ነገርም ደግሞ የለም አሉ። እጢ ያለብኝ እኮ አወጣችሁት ስል ኧረ እጢ የሚባል ነገር የለም አሉኝ ማለት ነው። ኧረ ተብያለሁ ሲል የለም በቃ አሁን ላይ ተባለ ማለት ነው። እና እግዚአብሔር መልካም አምላክ ነው። ለተጨነቃችሁ የሚደርስ አምላክ፣ እውነተኛ አምላክ፣ በተቸገርን ጊዜ አጠገባችን የሚሆን አምላክ ነው ያለን እና ክብሩን ይውሰድ እግዚአብሔር። ተባረኪ ኩኪ፣ የሰማይ አምላክ እግዚአብሔር ይባርክሽ። ብዢ፣ ለብዙዎች እናት ሁኚ፣ መልስ ሁኚ፣ እናት ያድርግሽ እግዚአብሔር። ተባረኩ።
ብሎሃል ወይ? ነግሮሃል ወይ? ብሎሃል ወይ? ነግሮሃል ወይ? እግዚአብሔር ያለው ይሆናል። እግዚአብሔር ያለው አሁን ይሆናል። እግዚአብሔር ያለው ዛሬ ይሆናል።
ሃሌሉያ።
ወዳጅ በዘመን ሁሉ ይወዳል። በዘመን ሁሉ ይወዳል። ቸር ወዳጅ በዘመን ሁሉ ይወዳል። በዘመን ሁሉ ይወዳል። ታማኝ ነው፣ ታማኝ ነው፣ ታማኝ ነው፣ ታማኝ ነው። ለብቻዬ የነገርከኝ ተፈጸመ። ያን ጊዜ የነገርከኝ አሁን ሆነን። ምድረ በዳ ያወራኸኝ ዛሬ ሆነ። ታማኝ ነህ፣ ታማኝ ነህ፣ ታማኝ ነህ፣ ታማኝ ነህ። ያን ጊዜ የነገርከኝ ተፈጸመ። ምድረ በዳ ያወራኸኝ አሁን ሆነን። በልጅነት የነገርከኝ ተፈጸመ። ያን ጊዜ ያወራኸኝ ተፈጸመ። ያን ጊዜ የነገርከኝ ተፈጸመ። ብሎሻል ወይ? ብሎሃል ወይ? ነግሮሃል ወይ? ብሎሃል ወይ? እግዚአብሔር ያለው ይሆናል። እግዚአብሔር ያለው ዛሬ ይሆናል። እግዚአብሔር ያለው አሁን ይሆናል። እግዚአብሔር ያለው አሁን ይሆናል። እግዚአብሔር ያለው ዛሬ ይሆናል። እግዚአብሔር ያለው አሁን ይሆናል።
እግዚአብሔር ያለው ዛሬ ይሆናል።
አሜን።
ታማኝ ነው፣ ታማኝ ነው፣ ታማኝ ነው፣ ታማኝ ነው። ምድረ በዳ ያወራኸኝ ተፈጸመ። ያን ጊዜ የነገርከኝ ተፈጸመ። ያን ጊዜ ያወራኸኝ ተፈጸመ። በልጅነት የነገርከኝ ተፈጸመ። በጭንቅ ሰዓት ያወራኸኝ ይኸው ሆነ። ያን ጊዜ የነገርከኝ ተፈጸመ። በልጅነት ያወራኸኝ ተፈጸመ። በተስፋ መቁረጥ ውስጥ ያላችሁ ሰዎች፣ ምነው በወሰድከኝ በሄድኩኝ፣ ለምን አትወስደኝም እንዲህ ብለኸኝ አልነበረም ወይ እያላችሁ ያላችሁ ሰዎች ይኸውላችሁ፣ ይኸው እግዚአብሔር ራሱን ያለ ምስክርነት አይተው ልጇን ታቅፋ መጣችላችሁ። የምን እጢ ነው ምትይን? ኧረ አለ፣ ኧረ ተብያለሁ እያለች የምን እጢ ነው ምትይን? እጢ የሚባል ነገር የለም። ያለው እግዚአብሔር ከቸርነቱ የሰጠሽ ልጅ ነው። እግዚአብሔር ከቸርነቱ ነው የሚለው መዝሙር 127፣ ልጆች ከቸርነቱ የሚሰጡ የእግዚአብሔር ስጦታዎች ናቸው ይላል። እግዚአብሔር ከቸርነቱ የሰጠሽ ልጅ ነው እንጂ ያለው እጢ የሚባል አናቅም። እጢውን አቅልጦ ራሱ የሰጠው ልጅ ሰጥቶ አስታቅፎ አመጣት። ምን እየጠበቀች ነበር? ሞት እየጠበቀች ነበር።
Wow.
ሞት አለው፣ የሚታየኝ ሞት ነው፣ የሚታየኝ ሞትና ሞት ብቻ ነው አለች። ያ ደግሞ የእግዚአብሔርን መንፈስ አልፎ እንደማይሰራ የምታውቁት የተገዳደራት የነበረ አንዴ በእጢ መልክ፣ አንዴ ደግሞ እሷ surgery ገብታ ሁለት ጊዜ መብራት በማጥፋት እሷን ሊገል ከ1 ሰዓት እስከ 9 ሰዓት ድረስ 9 ግሉኮስ ነው የጨረስኩት አለች። የፈለገ ቢታገል ሲታገል ይኖራታል እንጂ ከእግዚአብሔር ከተናገረው ቃል ውልፍች አይልም። በቆፈረበት ጉድጓድ ራሱ ይገባበታል እንጂ እግዚአብሔር የተናገረንን ሊያደርግልን። አንዳንድ ጊዜ ለማናምን ሰዎች፣ እምነታችን ለተንሸራተተ ሰዎች፣ እምነታችን የመጨረሻ እየዘቀጠ ለሄደብን ሰዎች እግዚአብሔር ይኸው ምስክርነት አምጥቶ ቁጭ ያደርጋል። እግዚአብሔር የተናገራችሁ ነገር አለ፣ ይፈጽመው ዘንድ ይተጋል። ይፈጽመው ዘንድ ይተጋል።
አሜን።
እመኑት።
አሜን።
ራሱን ያለ ምስክርነት የማይተው ጌታ የተናገረውን። እግዚአብሔር ይባርክሽ። እግዚአብሔር ዘመንሽን ይባርክ። የተቀበልሽን ስጦታ ተቀብለሽ በዛው አለመቅረትሽ።
አሜን።
እግዚአብሔር ራሱ ከአንቺ ጋር እንዳለ፣ እሱን እንደምትፈልጊው presence ኡን የሚታወቀው የታቀፍሽውንም ታቅፈሽ እግዚአብሔር እንደዚህ ያደረገልኝ ብለሽ ተመልሰሽ መጣሽ። እግዚአብሔር ይባርክሽ።
በጣም በጣም።
አሜን አሜን አሜን።
አሜን።
አዎ፣ አንዳንዶቻችን እየታቀፍን የታቀፍነውን ይዘን እግዚአብሔርን እንተዋለን። የጠየቅነውን ታቅፈን እግዚአብሔርን እንረሳዋለን። እግዚአብሔር ምሕረት ያደርግልናል፣ እሱ በምሕረቱ ባለጸጋ ስለሆነ። ነገር ግን ይሄ ያመለከተኝ ምንድን ነው? የጠየቅናቸው ነገሮች፣ እግዚአብሔር የተናገረን ነገሮች መፈጸማቸው አይቀርም። መፈጸማቸው ላይቀር ግን እግዚአብሔርን መጥተው እንዳያስጥሉን፣ እነሱ መጥተው እግዚአብሔርን ከሚያስጥሉን እነሱ ቀርተው እግዚአብሔር ከኛ ጋር ቢቀር ይሻላል። እግዚአብሔር ግን የተናገረንን ነገር መፈጸሙ ስለማይቀር ስንጨብጣቸው እግዚአብሔር ብለን ከእግዚአብሔር ጋር ተጣብቀን እንቅር፣ ከእግዚአብሔር ጋር እንቆይ።
አሜን።
አትሞችም በህይወት ትኖሪያለሽ ያለሽ ጌታ ልጅሽን አስታቀፍሻለሁ። ፓስተርዬ የዛን ቀን እኮ አሜን እያለች አሜን እያለች በፍጹም አይደለም አንቺ no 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 no፣ እንደገና በይ እንደገና በይ አላልሽም፣ አሜን እያልሽ አይደለም ይላል። ብታይ መንፈስ ቅዱስ ለምን መሰለ እሷ already እኔ የሚታየኝ አለች ሞትና ሞት ነው። አንዳንዴ የለም በቃ ተስፋ ቆርጠ የእግዚአብሔር ሰዎች ሲናገሩን አሜን አሜን የሚል አሜን እኮ እያለች ነው። አልገባልኝም። በደንብ አሜን። እግዚአብሔር ያደርገዋል ይላል መንፈስ ቅዱስ። ያደርገዋል ይላል፣ ያደርገዋል ይላል።
አሜን።
እሷ ደግሞ የተባለችው ነገር ስላለ ይውጣ ሁሉ ተብላ ነበር። እግዚአብሔር የሰጠውን ማን ያስወጣዋል?
ልክ ነው።
ክብር ለመንፈስ ቅዱስ ይሁንለት። እግዚአብሔር ቃሉን ይላል በድንቅና በተአምራት ያጸና ነበር።
አሜን።
ማቲሳ ፋርዲና አጋልቫርዲና ጋሽኩ ፕራካዱላ እንዲና እንዲህ እኮ ነው የሚሰራው የኔ ጌታ። ክብር ለመንፈስ ቅዱስ ይሁን።
አሜን።
ሁሉን እያሰብኩ ነበር። በቃ ለአንቺ የሆነልሽን ለእኔ የሚሆነልኝን፣ ለእኔ እኮ እግዚአብሔር የተናገረኝን እያደረገ እያሳየኝ ነው። በእጆችሽ እንደዚህ ያደርጋለሁ፣ እንደዚህ ያደርጋለሁ፣ እንደዚህ ያደርጋለሁ፣ ከአንቺ ጋር እሰራለሁ፣ እንዲህ ያደርጋለሁ፣ እንዲህ ያደርጋለሁ ሲል አይመስልም። ይቺ አሁን ለራሷ ጨርቋን የጣለች እብድ ዘፋኝ አሁን ለዚች እንደዚህ ይላለው የሚለው ሰው አሁን ለዚች ይላል። እኔ እግዚአብሔር የትም ቦታ ሲያዩኝ መስዬ አላውቅም። አትምሰሉ ሁኑ፣
አሜን።
አትምሰሉ ሁኑ። እግዚአብሔር የትም ቦታ ሲናገር ደግሞ እኮ አትመስልም እያለ ነው የሚናገረኝ። አልመስልም ሆኖ ሆኜ እገኛለሁ እግዚአብሔር ስለረዳኝ። መስሎ ከማይሆን ሳይመስል መሆን ይሻላል።
አሜን።
ሰው የሚያየው ፊትን፣ እግዚአብሔር የሚያየው ልብን። ሳሙኤል እኮ ፊት ነበር ሲያየ ነበር አይደል ፓስተርዬ? ለግላጋ ለግላጋውን አይቶ ሊቀባ ዳዳው እኮ ያን የመሰለ ነብይ ሊቀባ ዳዳው። አንተ ይሄ ነው እንዲህ የሚቀባው? ኧረ እባክህ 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 ተው። ክብር ለመንፈስ ቅዱስ ይሁን።
አሜን።
ክብር ለመንፈስ ቅዱስ ይሁን። እግዚአብሔር ይባርክ።
ማርጋ ብራሺ ባሺያ።
ገና ይቀጥላል። ገና ይቀጥላል። እግዚአብሔር ገና ይቀጥላል። ደግሞ እንደዚህ ጣጣ በበዛባት ልጅ፣ ሴት ልጅ ነው ያልሽኝ?
አዎ ሴት ልጅ ነች። በዛም ለጌታ አሳልፌ መስጠት ስለምፈልግ ጸልይልኝ።
ጌታ መንፈስ ቅዱስ እ?
ለሰጠኝ መስጠት እፈልጋለሁ።
ኧረ ጌታ ይጠቀምባታል።
እንድጸልይላት እፈልጋለሁ።
ጌታ የሚጠቀምባት ነች።
አሜን። አሜን።
ለሰጠኝ መስጠት ውይ ክብር ለመንፈስ ቅዱስ ይሁን።
አሜን።
አያችሁ፣ አሳድጊያት ልጅሽን በምትሄድበት መንገድ የእግዚአብሔርን ቃል እያነበብሽ እየዘመርሽላት ትሰማለች። መንፈሷ ይሰማል።
እሺ። አሜን።
መንፈሷ ሕፃን አይደለም፣ እሷ ነች ሕፃን። መንፈሷ ሕፃን አይደለም። ዝም ብለሽ ዘምሪላት፣ የእግዚአብሔርን ቃል አንብቢላት፣ አንብቢ። እግዚአብሔር መንፈስ ቅዱስ ይጠቀምባታል። እንኳን አንቺም ልትሰጪው ወሰንሽ፣ እግዚአብሔር ይጠቀምባታል። ለዚህ ነው አጋንንት ተገዳድሮሽ የነበረው። ይጠቀምባታል። ጌታ ኢየሱስ ዘመንሽን ይባርክ።
አሜን።
እንኳን መጣሽ።
የተባረኩ። አመሰግናለሁ።
ክብር ለመንፈስ ቅዱስ ይሁን። ክብር ለመንፈስ ቅዱስ ይሁን። ለረዳን፣ ላገዘን፣ ነገም ለሚታመንልን፣ ከኛ ጋር ለሚቀጥለው፣ ለዘላለም ከኛ ጋር ለሚቀጥለው።
አሜን።
ብዙዎች ይመጣሉ ይሄዳሉ። የመጡም ነበሩ የሄዱም አሉ። ወደፊትም ይመጣሉ ይሄዳሉ። አብሮን የሚቀጥል፣ ለዘላለም አብሮን የሚቀጥል፣ ከትላንትና ከና ከመጸነሳችን በፊት የሚያቀን፣ በማህፀን ሳለን የለየን፣ እስከ ዘላለም አብሮን የሚሆን ታማኙ መንፈስ ቅዱስ ክብር ይሁንለት። በእኛ ብርታት አንዳች ነገር አልሆነም።
አሜን።
እሱ ከኛ ጋር ባይሆን ኖሮ
አሜን።
እሱ ከኛ ጋር ባይሆን ኖሮ ተራ ሰዎች ነበርን።
አሜን።
የዓለምን ምናምንቴ መርጦ ነው ዛሬ እግዚአብሔር አምላክ እየሰራ ያለው። ፓስተር ባዬ ቢነግራችሁ ነግሯችኋል ከዚህ በፊት።
ሜሺኪሎስታ።
ምናምንቴዎችን እየመረጠ ይኸው ብዙዎችን ያስታጥቃል፣ ብዙዎችን ያስተምራል። እያያችሁት ነው። በሰው አይን ማንገባ፣ በሰው አይን ማንገባ ሰዎችን እየመረጠ ሰው እያደረገ ህዝብ ሰብስቦ ያሰለጥናል። ህዝብ ሰብስቦ ይፈውሳል። ህዝብ ሰብስቦ ነፃ ያወጣል። ምን አይነት አምላክ ነው እሱ? ምን አይነት አምላክ ነው? እውነቱን እኮ ነው። ጠቢብ በጥበቡ አይመካል። በኃይላችን፣ በስራችን፣ ባለን ነገር በምናምን አንመካ። ከተመካን በእግዚአብሔር እንመካ። ሰው የሚያደርግ ከፈለጋችሁ እግዚአብሔርን በእኔና በፓስተር ባየ ህይወት ማየት ትችላላችሁ። ቤተሰቦቻችን ተስፋ የቆረጡብን ሰዎች፣ ዘመድ አዝማድ፣ ጎረቤት ተስፋ የቆረጠበት ሰው ሰው ይሆናል እንዴ? አዎ ይሆናል። በእግዚአብሔር ይሆናል። እግዚአብሔር ብቻውን ብቻ ይሽ አፍርሶ ይሰራል ጌታ። አፍርሶ የገዛ የኛ የምንላቸው ሰዎች አይ እንጃ የእሱ ነገር እንኳን በተባልንበት ሰማይ ከቆረጠ ቆረጠ ነው።
አሜን።
ሰማይ ከተናገረ ተናገረ ነው። ክብር ለመንፈስ ቅዱስ ይሁን።
አሜን።
ለሚሰራብን አምኖ አምኖ ታማኝ አድርጎ ቆጥሮ ቆጠረን እኮ ቆጠረን እኮ።
አሜን።
መቆጠር የሌለብን ሰዎች፣ መቆጠር የሌለብን ሰው፣ በሰው አይን ማንገባ፣ በሰው ልብ ማንገባ፣ እንደዚህ በሙሉ አይን ሰው ሊያይን የማይደፍር ቆጠረን። ታማኝ አድርጎ ቆጥሮ ነው መጀመሪያ ለአገልግሎቱ የሾመን። መጀመሪያ ቆጥሮን ነው። መጀመሪያ አይደለም ፓስተር ያደረገን። መጀመሪያ ቆይላችሁ ቆጥሮ ጸጋውን ሰጥቶ ትምህርት ቤት ከቶ ምናምን አይደለም ያመነብን። መጀመሪያ ቆጥሮን ነው፣ ቆጥሮን ነው። ከዛ በኋላ በምንሄድበት መንገድ ያስተማረን። ክብር ለመንፈስ ቅዱስ። እግዚአብሔር ሆይ እናመሰግናለን። ስለ ፓስተር ባዬ እናመሰግናለን። ብዙዎች ስለሚድኑ፣ ብዙዎች ስለሚፈወሱ፣ ብዙዎች ነፍሳቸው የዳነች ስለሆነ በእውነት እግዚአብሔር መንፈስ ቅዱስ በቃ አስተማሪነት የነቢያት መንፈስ አለበት።
አሜን። አሜን።
የተነቢያል እኔ ምንድን ነው እግዚአብሔር ይባረክ ስለተሰጠን ጸጋ ፓስተርዬ፣ እግዚአብሔር በነፃ ስለሰጠን ጸጋ ሐምራዊ ስለሆነው እንደ ዮሴፍ ሐምራዊን ያለበሰ ክብር ለመንፈስ ቅዱስ ይሁን።
አሜን። አሜን። አሜን።
ሐምራዊ በፈለገበት መንገዱ ይሰራል እግዚአብሔር abstract ሳያደርግ በደንብ መስመር መስመር እያስያዘ የሰዎችን ህይወት እግዚአብሔር የተመሰገነ ይሁን።
አሜን።
በእውነት እንደዚህ እንደዚህ አይነት እኮቹ ናቸው እኮ የሚያስቀጥሉን አይደል ፓስተር? ብዙ ነገር እኮ ታይና ብዙ የሚያደክም ነገር ብዙ ብዙ እንሰማልና ያለን ግን እንደዚህ አይነቶቹ ያስቀጥለናል።
ልክ ነው። በጣም በጣም
ላገልግልህ በቃ ላገልግልህ በቃ አስብለናል።
Yes.
ብዙ ብዙ በህይወታችን የውላችሁ አገልጋይ ስትሆኑ በጣም ብዙ በቃ የሚያስብል ነገር አለ። ጌታ ግን እንደዚህ lift up እያደረገ እንዲህ እየሰራብን አሁን ፓስተር የተናገርከውን እየደገሙ እየደገሙ ቁጭ ብሎ የጻፉትን ሲናገሩ ደስ አይልም?
በጣም በጣም በጣም
በቃ ይሄ እኮ ምንድን ነው የሚያስቀጥለን? ሌላ እኮ የሰው ነፍስን መስራት። ሰው እኮ ቆዳ እንሰራለን፣ እንትን እንለጥፋለን፣ ፀጉር እንለጥፋለን ብለው እኮ ስንት ነገር እኮ ነፍስ እኮ ነው የሚሰራው እኮ ፓስተር፣ ነፍስ እኮ ነው። ለዚህ ለስጋ እንኳን እኮ ስንት ነገር እኮ ይኮናል እኮ ለዚህ ነፍስ እኮ ነው እየተሰራች ያለችው።
ልክ ነው።
እለት እለት መዳንሽን ፈጽሚ የተባለችው ያቺ እለት እለት መዳኗን የሚፈጽምበት መንገድ ሲያደርግህ አይገርም?
መንፈስ ቅዱስ
የሰዎች ነፍስ በእውነት እንኳን እግዚአብሔር ጠራህ፣ እንኳን እግዚአብሔር ቀባህ።
አሜን።
አንተ የምድራችን በረከት ነህ።
አሜን።
አንተ የዚች ምድር በረከት ነህ።
አሜን።
ገና የተናገርከውን የተናገረህን ነገር ሁሉ ትወርሳለህ።
አሜን።
አንዳች ሳትቀር ነው ትወርሰው።
አሜን።
ነው አንተ የተናገረህን አንዳችም ሳትቀር ትወርሳለህ።
አሜን። አሜን።
እጅ በአፍ እያስጫነ ትወርሳለህ።
አሜን።
ገና ገና እግዚአብሔር መንፈስ ቅዱስ ሰዎች እየሰጠ አቅም እየሰጠ ጉልበት እየሰጠ ኃይል እየሰጠ እግዚአብሔር መንፈስ ቅዱስ የሚያስፈልግህን ሁሉ በክብር በክርስቶስ ኢየሱስ እየሞላ ወደዛ ወደ ተናገረ ትደርሳለህ።
አሜን። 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 አሜን።
የሚያስቆምህ የለም።
አሜን። አሜን። የኔ ጌታ አሜን።
ምንም አይነት ተራራ
አሜን። አሜን።
እልፍ በል አይደለ? አንደኛው ክፍል ላይ እኮ ይሄን ተራራ እልፍ በል ብትሉት ይላል።
አሜን።
እንደ ሰው እልፍ ብለህ ታልፋለህ። እልፍ በል እያልክ ተራራን የሚያክል ነገር እልፍ በል እንደ ሰው እንዲህ ገፋ አድርገህ የሆነ ሰው ቸኩለህ ገፋ አድርገህ እንደምታልፈው ተራራን የሚያክል ነገር እልፍ በል እንዲህ እልፍ አድርገህ ስታልፍ ነው ማየው።
አሜን። የኔ ጌታ አሜን። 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 አሜን።
መጣ እግዚአብሔር መንፈስ ክብር ለመንፈስ ቅዱስ።
አሜን። የኔ ጌታ አሜን።
ያው ተራራ እንደዚህ እልፍ በል።
አሜን። ባርኩኝ። አሜን። አሜን። የኔ ጌታ አሜን።
የእግዚአብሔር ቃል ሲናገር ማንም ይህን ተራራ ተነቅለህ ወደ ባህር ተወርወር ብትሉት ከሚለው ሌላ ይሄንን ተራራ እልፍ በል ብትሉት ይላል።
አሜን።
ተራራን እልፍ በል ማለት ይቻላል።
አሜን።
እስኪ አንዴ ለምን ልለፍበት
አሜን። የኔ ጌታ አሜን። አሜን።
ልለፍበት ልለፍበት፣ ወደ ተናገረኝ ልሩጥበት፣ ወደ ተናገረኝ ልገስግስበት፣ ወደ ተናገረኝ ልሩጥበት፣ ልከናወንበት።
አሜን። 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 አሜን።
ምን ሲባል ለሰዎች ለምድሪቷ ተራራ የሆነው ነገር እልፍ በል ብለህ ስታልፍ ነው ማየው አንተ።
አሜን። አሜን። መንፈስ ቅዱስ አሜን።
እልፍ በል ብለህ ተራራን የሚያክል ነገር እንደ ሰው እንዲህ አድርገህ ስታልፍ ነው ማየው።
አሜን። አሜን። አሜን።
ክብር ለመንፈስ ቅዱስ ይሁን።
አሜን። አሜን። ክብር ለመንፈስ ቅዱስ ይሁን። አሜን።
የሚያገለግለን በሌላ ባንተም በእኔም በዛም በዛም እያደረገ የሚያገለግለን ያው መንፈስ፣ ለአንዱ የእውቀትን፣ ለአንዱ የጥበብን ቃል፣ ለአንዱ የእምነትን፣ ለአንዱ እያለ የሰጠ ጌታ፣ ተአምራትን የማድረግን፣ ለአንዱ በልዩ ልዩ ልሳን የመናገርን፣ ለአንዱ የመተርጎምን፣ ለአንዱ የማስተማርን መንፈስ የሰጠ ያው መንፈስ ክብር ይሁንለት።
አሜን። አሜን።
እሱ ነው አሁንም የሚያገለግለን፣ እኔ አይደለሁም አገለግላችሁ።
ልክ ነው።
ቅድም በፓስተር ባየ የሰራው አሁን ደግሞ በእኔ እየሰራ።
ልክ ነው። መንፈስ፣ የክብር መንፈስ።
መአልቨርዲነስ ኪተልቫአቱነሽ ኪዳን ማአኑና ማስካፓርዱ ብራአዲያ።
አሜን። አሜን።
አሊ አተልቨስ ኪተነመ አንቱሽ ከልቨሪ አኒና ማስካ ፕራካ አዱላ አሊ ቫርደነመ አስኮ ቫጋንቲነመ አዲላ ጋርዲያ አርጋስካ ቫርዶ። እግዚአብሔር እንደዚህ ትልቅ በር ሲገነጥልል ነው ማየው እግዚአብሔር መንፈስ ቅዱስ።
አሜን።
መንፈስ ቅዱስ ሲገነጥለው ነው፣ ሲከፍተው አላልኩም። ሲገነጥልል ነው ማየው እግዚአብሔር መንፈስ ቅዱስ። በሰው የማይቻል፣
አሜን።
በእግዚአብሔር ብቻ የሚቻልን ነገር እግዚአብሔር ሲገነጥለዋል።
አሜን። የኔ ጌታ አሜን።
ማንም ሊዘጋው የማይችለውን የሆነ በር ሲገነጥል አየዋለሁ መንፈስ ቅዱስ።
አሜን። የጌታ መንፈስ አሜን። አሜን።
ሰው ሊመልሰው የማይችለውን እግዚአብሔር መልስ ሆኖ ቤት ሲገባ አየዋለሁ።
አሜን። አሜን።
መልስ ሆኖ እቤት ሲገባ አይቻለው ነው ማውራው።
አሜን። መንፈስ ቅዱስ አሜን።
እግዚአብሔር መልስ ሆኜ እገባለሁ ቤቱ አለ መንፈስ ቅዱስ።
አሜን። አሜን።
መልስ።
የጌታ መንፈስ አሜን።
መልስ፣ በቃ መልስ፣ መልስ። ክብር ለመንፈስ ቅዱስ።
አሜን።
መልስ ሆኜ እገባለሁ።
አሜን። አሜን።
እግዚአብሔር ሰው ሰው ቤት እንግዳ አንኳኩቶ እንደሚገባ እግዚአብሔር አንተ ቤት መልስ አንኳኩቶ ሲገባ ያለ።
አሜን። የጌታ መንፈስ አሜን። አሜን።
ክብር ለመንፈስ ቅዱስ ይሁን። ማልዲ አዲናስ ኪዳጋልዳ ግራዲና ማአሳ።
አሜን።
ሰው ሲራመድ አንድ እግር ቀጥሎ ሁለት እግር፣ አንድ እግር ቀጥሎ ቀኝ እግር፣ ግራ እግር እያለ ነው የሚራመደው። እግዚአብሔር double ሲያራምድ አየዋለሁ። Double አንድ ሰው ከሚራመደው እርምጃ ሌላ double ሲያራምድ አየዋለሁ።
አሜን። የጌታ አሜን። አሜን። አሜን።
በቃ double ሲያደርገው አያለው እግዚአብሔር መንፈስ ቅዱስ።
አሜን። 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 አሜን።
ተናገር ምንም አናገራችሁ።
አሜን።
ይኸው ምስክርነት እየሰማችሁ ነው። እግዚአብሔር ሲናገር ቆይቶ የማያውቅ በቅርብ ጊዜ ነው ሴት የመጣችሁ አስታውሳለሁ።
አሜን።
ትዙዬ ታስታውሳለች። መንፈስ ቅዱስ ትንቢት አስፈጻሚ ነሽ ብሎኝ ከሆነ double ሲራመድ አለው ሰዎች ጋር በእርምጃ የሚታወቅ ሰው እንዴት አንድ እንደዚህ አንድ እንደዚህ supernatural የሆነ ነገር አንተ ላይ ሲሆን ያለው ማለት ነው።
አሜን። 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 የኔ ጌታ አሜን።
ምክንያቱም ሰው በአንድ ጊዜ double አይራመድም፣ በፍጹም አይራመድም።
የሚገርም
አንድ ቀኝ አንድ ግራ ነው የምናውቀው። በዚህ ልዕለ ተፈጥሯዊ ዓለም ላይ የምናውቀው በዚህ ያው ይሄ የምናውቀው ቀኝ እግር ግራ ቀኝ እያለ ነው የምናውቀው ሰው ሲሄድ እስከ ዛሬ። እግዚአብሔር double ሲያደርገዋል። Normal አረማመድ አትሄድም ከዚህ ቀን በኋላ ይላል መንፈስ ቅዱስ። Normal አካሄድ አትሄድም ከዚህ ቀን በኋላ ይላል መንፈስ ቅዱስ። ጠዋት ተነስተህ የተለመደውን ነገር ልታደርግ ስትሞክረው አትችልም ከዚህ በኋላ ይላል መንፈስ ቅዱስ።
አሜን። የጌታ አሜን። የጌታ መንፈስ
የተለመደው አካሄድ አትሄድም ይላል መንፈስ ቅዱስ። እስከ ዛሬ የለመድከው አካሄድ አለ።
አሜን።
በጣም የሚገርም አካሄድ እኮ ነው። እግዚአብሔር እኮ ነበር። ነገር ግን እግዚአብሔር ደግሞ supernaturally ሲመጣ አንተ እንኳን ብትፈልግ ልታደርገው እንኳን ብትሞክር እንደሌላው ጊዜ አልሆን ይልሃል።
አሜን።
በቃ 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 መንፈስ ቅዱስ ፈለግ
አሜን። አሜን። አሜን።
አልሆን ይልሃል።
አሜን።
በቃ ምንድን ነው ሲባል እግዚአብሔር
አሜን።
ከዚህ በፊት ቀስቅሶት ተነስ ብሎ እነኛን ሁሉ ወታደሮች አሳውሮ ምን እንዳደረጋቸው አላውቅም። በር ከፍቶ ሁለተኛ በር ከፍቶ ሶስተኛ በር አላየንም። በቃ ምክንያቱም እንደ ትላንትና ሌላኛው ሞቷል፣ ሞቷል፣ ተገሏል፣ ተገሏል። ሌላ supernatural ነገር ግን ሲሆን ህልም ህልም እየመሰለ እግዚአብሔር ወደ ነገረ ወደ ተናገረ ወደዛ ትገባለህ። ህልም ህልም እየመሰለ
አሜን። አሜን።
ህልምን
አሜን። አሜን።
ህልም ምንድን ነው?
አሜን። አሜን።
እስከተወሰነ ድረስ እስከ ሸኝቶት እስከተወሰነ ሰዓት ድረስ ይሄ ሰው ምን እየተካሄደ እንደሆነ ራሱ ምንም ሊገባው አልቻለም። በቃ በቃ አልቻለም።
ምክንያቱም ይሄ Supernatural የሆነ የመልአክ ሽኝት ፕሮግራም ይባላል።
የክብር መንፈስ።
አሸኛኘት ፕሮግራም።
አሜን።
ምን ሲባል የሰው አሸኛኘት አይደለም፣ የምናውቃቸው ምናምን አይደለም።
አሜን።
ከዛ በፊት አይቶትም ሰምቶትም አያውቅም።
አሜን።
አያውቅም። አሸኛኘት ፕሮግራም ምን አይነት እየከፈተ እየከፈተ ከዛ ደግሞ እያየው ሌላ ሶስተኛ በር እየተከፈተ ከዛ የሆነ ደግሞ እስከሆነ መንገድ ድረስ ሽኝት።
አሜን።
ይህ የመላእክት አገልግሎት በነገራችን ላይ ኢየሱስም ጋር መጥቷል። መንፈስ እንዲፈተን ፈቀደለት እኮ። ሶስት ጊዜ ጠየቀው። ያለ ጊዜው ሊያነግስ እንደዚህ ላድርግልህ፣ በዚህ ድንጋይ በእግሮች እንዳይ ምናምን ያዟል ተብሏል ምናምን ሲል ከዛ ፈተና በኋላ መላእክቶች አገለገሉት ይላል። እግዚአብሔር መንፈስ ቅዱስ angelic ministry በህይወትህ ታየዋለህ።
አሜን።
Double ነው የሚያደርገው መንፈስ።
አሜን። አሜን።
በቃ ምንድን ነው ይሄ? የእግዚአብሔር ጣት ካልሆነ በስተቀር፣ ይሄ መልአክ ራሱ መጥቶ እግዚአብሔር ልኮት ካልሆነ በስተቀር በፓስተር ባዬ ህይወት ውስጥ እንደዚህ ሊከሰት አይችልም። ይህቺስ የእግዚአብሔር ጣት ናት።
አሜን። አሜን። አሜን።
በሚያውቁህ በማያውቁ ፊት ቀና ብለው እግዚአብሔርን እንዲያመሰግኑ የሚሆንበት ነገር በአንተ ቤት ውስጥ ይሆናል።
አሜን። አሜን። አሜን።
ምንድነው ሲባል በቃ ምንድን እግዚአብሔር መንፈስ አሁን እቺ ሴት፣ አሁን የመጣችው ሴት ፓስተርዬ ምን ሊባል ይችላል?
አሜን። በጣም እግዚአብሔር
የዶክተሩ ጥበብ፣ የሆስፒታሉ የጥበብ አይነት ምናምን ሊባል ይችላል።
አይምሮ በላይ።
እጢ ነው ይሄ ልጅ መውጣት አለበት፣ ትልቅ እጢ ነው ያለብሽ አንቺ፣ ወይ እሱ ይሞታል ወይ ምናምን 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 የሚባል ታሪክ ሰምታ ችግር የለውም ማለት። ከዛ በኋላ ግን እየገፋ እየገፋ ሲመጣ ግን ምንድን ነው የሚታያት? ሞትና ሞት ብቻ ነበር የሚታየው። ከዛ ደግሞ ሄዳ እሷ እንኳን ብትከራከር፣ ኧረ አንቺ ሴትዮ እኛ ያለን የምንሰጥሽ ልጅ ነው፣ እጢ የሚባል ነገር የለንም፣ ከየት አምጥተን እንስጥሽ አሏት። ፈልጋ እንኳን ብትጠይቅ ማለት ነው። ይህ ታዲያ ተገዳድሯል፣ ጠላት ተገዳድሯል። አዎ በደንብ ተገዳድሯል። አንዴ ከአፉ ቃል ይውጣ እንጂ የአገር ጭፍራ ተሰብስቦ ቢገዳደር ምን ያመጣ? ቃል ካፉ ይውጣ እንጂ አለች ዘማሪው። ና ካለ ና ነው። ከዛ በኋላ አላዛር አለመነሳት አይችልም። ና ካለ ና ነው። አውጪው ቃሉን የሚያወጣው ይወስነዋል። ና ያለው የኢትዮጵያ መንግስት አይደለም ወይ የአሜሪካ መንግስት አይደለም። ና ያለው የነገስታት ንጉስ ነው። ሲጠራ የሚታዘዙለት። የእኔ ፓስተር እንዲህ ይላል፣ ውጡ ቢል ኖሮ ተሰብስበው ነበር የሚወጡት። Specific አድርጎ አላዛር ብሎ የጠራው እንዳይሰበሰቡ ነዋል። ምክንያቱም ተነሱ ካለ ተነሱ ነው። መነሳት ብድግ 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 ሊሉ። ስለዚህ Specific አድርጎ ጠርቶታል።
እውነት እኮ ነው።
ቃል ወጥቷል ከሰማይ። እኔ ዛሬ እናገራለሁ። እኔ ዛሬ ምንም የመናገር ይኸውልህ ፓስተር፣ ይኸው እግዚአብሔር ልንገርህ፣ መንፈስ ቅዱስ በመካከላችን የመናገር እቅድና አጀንዳ አልነበረኝም።
አሜን።
ፓስተርዬ ይናገራል በአጠቃላይ መልኩ። ከዛ ማን ባሰበው እግዚአብሔር የሚመራው ሰው፣ እግዚአብሔር በእሱ ላይ ያለ ሰው፣ ጸጋ የተሰጠው ሰው ዝም እላለሁ ማለት አይችልም።
ልክ ነው።
በቃ አይችልም፣ አይችልም።
እውነት ነው።
ፓስተርዬ አንዳንዴ ብለህ ታውቃለህ፣ ዝም በቃ ግን አንችልም፣ አንችልም። በቃ የተበሳንለት አለ፣ እሱ ነው መሪው። እኛ አንችልም። ማንን እኛ በላያችን ላይ ፕሮግራም የምናወጣ?
ልክ ነው።
ፕሮግራም አውጪው እግዚአብሔር ስሙ ይባረክ።
አሜን። ክብር መንፈስ።
የእግዚአብሔር ጣት በቤት ሀቲልስ ፍትአኑስ ከንዲና አዶል ጋዲና አስ ቨርዲና አስያ።
አሜን።
ይኸውልህ እንዳትረሳው የምፈልገው ነገር ሰው ሰው ቤት እንግዳ አንኳኩቶ ደህና አደራችሁ ብሎ እንደሚገባ መልስ እንደ ሰው ቆሞ ሲገባ ነው ያየሁት ቤት።
አሜን።
አሜን። የጌታ መንፈስ አሜን።
መልስ እኔ አሁን ይህንን በሰማያዊ ቋንቋ ምን ብላችሁ ታብራሩታላችሁ? መልስ እንደ ሰው ቆሞ ሲገባ አሁን ይህ ምን ወይ መልቀቅ፣ ይሄንን ማስለቀቅ አለባችሁ። መልስ እንደ ሰው ቆሞ ሊገባ ሰማያዊ ቋንቋ አይብራራ ስለሚገባ ግን ደስ ይለኝ። እንኳን አላመቻመች እንኳን አላመቻመችክ አንተ ሰው፣ እንኳን አላመቻመችክ፣ እንኳን እምቢ አልክ፣ እንኳን ታዘዝክ፣ እንኳን አላመቻመችክ፣ አላመቻመችክ፣ እንኳን የጠራኝ የታመነ ነው አልክ።
የክብር መንፈስ አሜን።
እንኳን አመንክ፣
ሜኮቫ
እንኳን አመንክ።
ኔልሞ አበይዲ
የሚታመን ልቤ የሚጣልበት የሚወደድ እንከን የሌለበት። ልብ ከተጣለ እግዚአብሔር ላይ ነው የሚጣለው።
አሜን።
እንኳን ጭካኔህን ይወደዋል መንፈስ ቅዱስ። ጭካኔህን ይወደዋል መንፈስ ቅዱስ። አይገርም? ጭካኔህን ይወደዋል መንፈስ ቅዱስ።
አሜን።
በቃ boast አድርግ፣ ተንቦጣረር ባባትህ፣ ቅብር በል ባባት። ያዋጣል፣ ያዋጣል፣
እሺ የኔ አምላክ፣ የኔ አባት ያዋጣል፣ ያዋጣል ለዘላለም።
እግዚአብሔር ቀኑ ደርሷል።
ያዋጣል።
እግዚአብሔር ምን እንደሚል ታውቃለህ?
አሜን።
ቀኑ ደርሷል በይው ነው የሚለኝ መንፈስ ቅዱስ።
አሜን።
ቀኑ ደርሷል፣ ቀኑ ደርሷል ነው የሚለኝ መንፈስ ቅዱስ።
አሜን። አሜን።
ቀኑ ደርሷል።
አሜን።
ክብር ለመንፈስ ቅዱስ ይሁን። ባባዬ እባርክሃለሁ። ስለ ወንድሜ እባርክሃለሁ።
አሜን።
በዓይኔ ስለማይ አመሰግንሃለሁ።
የጌታ መንፈስ
በቅርብ ጊዜ ውስጥ የተናገርከውን በዓይኔ ስለማይ፣ by the way አንድ ነገር ልንገራችሁ።
አሜን።
መልእክት ለመልእክተኛው ለሚነገረው ነው፣ ለተናጋሪው እንኳን ላይገባ ይችላል።
ልክ ነው፣ ልክ ነው።
ከእውቀት ከፍለን ነው የምናውቀው። እያንዳንዱን የምናገረውን ነገር አውቀው ነው የምትናገረው ብላችሁ ከሆነ ስታችኋል። ምናልባት አሁን የምናገረው ነገር ሰማይና ፓስተር ብቻ ናቸው የሚያውቁት። አላቅም፣ እኔ ማወቅም አልፈልግም።
እውነት ነው።
እኔ መልእክት አድራሽ ነኝ።
እውነት ነው።
ብዙ ጊዜ እናገራለሁ። መልእክት ለሚሰማው ለሚነገረው ሰው ነው የሚገባው። ምንድን ነው የምትቀባጥረው ብላችሁ እንኳን ልትሉ የምትችሉ ሰው እኔ ራሱ አላቀላችሁ ምን እንደሚሆን የሆነ እንዳለ እኔ መናገር ብቻ ነው። ክብር ለመንፈስ ቅዱስ ይሁን። እኔ ግን የማውቀው ፓስተር ኩካዬ እንደዚህ ከሆነ ሲለኝ ነው የማውቀው። የዛን ቀን ነው የማውቀው። ዛሬ በያለኝም ብቻ ነው የምናገረው።
እውነት ነው።
አፌን እንጂ የሚጠቀመው ተናጋሪው ያውቀዋል የሚናገረው። እውነት ነው። ደብዳቤውን ማድረስ ብቻ ነው የኔ ስራ። ደብዳቤውን ማድረስ ብቻ ነው የኔ ስራ። ደብዳቤ ውስጥ ምን እንደተጻፈ ፓስተር ባዬና ጸሐፊው ነው የሚያውቀው። ፖስታ ውስጥ ያለው ያለ እኔ ፖስታ አድራሽ ነኝ። እግዚአብሔር ሆይ አመሰግናለሁ። ስለዚህ ባሪያህ አመሰግንሃለሁ። ለምን እኔ ፓስተር በጣም አስቸጋሪ ሰው ነኝ።
አሜን።
በዚህ 140 ሰው ፊት እነግራለሁ። በጣም አስቸጋሪ ሰው ነኝ። ካልገባልኝ አልገባልኝም ነው። I don't know why። እዚህ ጋር ያሉ ሰዎች ሊመሰክሩ ካልሆነልኝ አሉ ይስቁብኛል። አንዳንድ ጥርቅም rude ነት አይደለም፣ spirit ኤ ጋር ካልገባልኝ ይቸግረኛል። እንዲያርገው ነው የሰራኝ። በቃ ምንም ልሰራ ላደርግ አልችልም። ይቸግረኛል። ምንም ውስጥ የሆነ እየለፈለፈ በቃ መንፈስ spirit ኡ ከሌለ አይመጣልኝም፣ አይመጣልኝም፣ አይመጣልኝም። ምንም ልረዳው አልችልም። ክብር ለእግዚአብሔር። ግን የተቀበልኩበት መንፈስ አንተን አላውቀውም።
የክብር መንፈስ
ይሄ ራሱ የሚመሰክረው የእግዚአብሔር መንፈስ በንጽህና የምታገለግለውን እሱን መንፈስ ነው ያየሁት።
ልክ ነው።
እኔ ፓስተር ባዬን አላውቀውም፣ ውስጡ ያለውን መንፈስ ነው ማውቀው።
እውነት ነው። እውነት ነው።
ፓስተር ባዬን እንደ ወንድምነቱ ወንድም አድርጌ መቀጠል እችላለሁ። የምንገናኝበት ቦታ ላይ ሰላም ሰላም ተባብለው no፣ ከዛ ያለፈ ነገር ነው መንፈሴ ያየው።
አሜን።
ማራባሻ ዲላ ባራኪላ ባባንዶ።
ያለፈ ነው፣ ያለፈ ነው። በጣም ብዙ አገልጋዮች አውቃለሁ። በጣም ብዙ አገልጋዮች አውቃለሁ። ወዳለው አገልጋይ እንደምታውቁት ወገኖች፣ ግን የሆነ ነገር ካልመጣልኝ አልናገርም። ካልመጣልኝ ግን አልመጣልኝም ነው። እዚህ ጋር አንዳንድ ጊዜ አልሆን ሲለኝ ራሱ ያቁኛል፣ ያቁኛል። በቃ አልሆን ሲለኝ ያቁኛል። አይ ኩኪ ይላሉ፣ ከስር ይጽፋሉ። በቃ አይሆንልኝም ፓስተር፣ እግዚአብሔር ስለ አንተ የተባረከ ይሁን። እኔ አልችልም እንደዚህ ረጅም ሰዓት፣ ይኸውልህ፣ እግዚአብሔር መንፈስ ቅዱስ ካልሆነ አልችልም ሰው ላይ ረጅም ሰዓት መቆየት። እኔ መቆየት የምችለው መንፈስ ቅዱስ ላይ ነው። እኔ አልችልም ሰው ላይ መቆየት አልችልም። መንፈስ ቅዱስ የሚለው ነገር ላይ መቆየት ደስ ይለኛል።
ተባረክ መንፈስ ቅዱስ ተባረክ።
በቃ ያለኝ እሱ ነው። እመኑኝ። ዛሬ ከሰዓት፣ ዛሬ ማታ አዲስ ነገር መጣ ቢባል ያረጃል እጃችሁ ላይ። የያዝነው የታመነ ነው ፓስተር።
አሜን።
የያዝነው ከሁሉ ይበልጣል። አንተ ቤት የሞላው መንፈስ ቅዱስ palace ውስጥ የለም።
ልክ ነው።
እንኳን ያዝከው፣ እንኳን የቤት ራስ ሆነ፣ እንኳን የአንተ ራስ ሆነ።
አሜን።
እንኳን ጀግናው ኢየሱስን አቆየኸው ከአንተ ጋር፣ እንኳን ሊቆይ ወደደ፣ እንኳን ጸጋ ሰጠህ ከእሱ ጋር ለመቆየት። ብዙዎችን የወሰደ እንኳን አልወሰደህ፣ ብዙዎችን ያታለለ እንኳን አላታለለ።
አሜን።
የማይመስል ነገር የማይሆንም ነገር እንኳን ረግጠህ ሄድክ፣ እንኳን ረግጠህ ወጣ፣ እንኳን ረግጠህ ወጣ። ስትወጣ ከመንፈስ ቅዱስ ጋር ነው አብረህ የወጣኸው። ሌጣህን አልወጣም።
የጌታ መንፈስ አሜን፣ አሜን።
ከመንፈስ ቅዱስ ጋር ነው ተያይዘህ የወጣ።
ተባረክ።
ንቀህ አይደለም፣ ረግጠህ አይደለም፣
ተባረክ።
አብሮ ነው የወጣ።
ጌታዬ ጠሬ ጌታዬ።
ወደዋለሁ የሱን መንፈስ አለኝ። ወደዋለሁ ይህንን አከታተሉን ብሎኛል መንፈስ ቅዱስ። የምትከተልበትን መንፈስ ይወዳል። ባባዬ ተባረክ።
አሜን።
ባባዬ እንወድሃለን።
የክብር መንፈስ።
ምን ነው ባይወጣ፣ በእውነት ከዚህ ባይወጣ፣ በቃ ባይመሽ ባይነጋ፣ ዝም ብሎ እንደዚህ ቢኖር በእውነት አይሰለቻችሁም? ይህቺ ምድር እኮ በጣም አርጅታለች እኮ። በጣም ነው የሚሰለቸው ከዚህ መውረድ፣ በጣም ነው የሚያስጠላው ፓስተር። ከዚህ በቃ ከዚህ መንፈስ ዝም ብሎ እንደዚህ በቃ አንዳንዴ እኮ በቃ መሄድ እኮ ደስ የሚለው ሐዋርያ ጳውሎስ እውነቱን እኮ ነው። እላይ ነው የሚሻለኝ አለ። እዚህ ከተቀመጥኩ ለእናንተ ጥቅም ነው አለ። ለእኔ ብሄድ በጣም አለ በቃ ምንም መውረድ የሌለበት፣ በጉ ብርሃን የሆነበት፣ ቅዱስ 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 የሚባልበት እውነት በቃ እንደዚህ ሆነን በቃ እንደዚህ ቢኖር ምን አለበት? ምን አለ አሁን ከዚህ በኋላ ማለት ነው። ምን አለ አሁን ከዚህ የተሻለ ምን አለ? እውነት መንፈስ ቅዱስ ቤታችሁን ይሙላው፣ ኑሯችሁን ይሙላው፣ ህይወታችሁን ይሙላው። በእውነት አንደኛ ያላችሁት ነገር ድባቅ ይግባባችሁ በኢየሱስ ክርስቶስ። ከጌታ ውጪ አንደኛ የምታደርጉት ነገር በህይወታችሁ ላይ አይኑር፣
አሜን።
አይኑር። በቃ እግዚአብሔር የቤታችሁ፣ የህይወታችሁ፣ የስራችሁ፣ የትዳራችሁ፣ የልጆቻችሁ አንደኛ ይሁን።
አሜን።
አትውጡ ከዚህ መንፈስ በኢየሱስ ስም አትውጡ። አሁን ይኸውልህ ፓስተርዬ፣ አሁን በዚህ ሰዓት እግዚአብሔር ምን ይጠየቃል? እስቲ ንገረኝ። ዝም ብሎ መኖሩ ደስ አይልም? እንዲህ ነው ጉድ የሰራኝ ትናንትና ማታ።
እጅግ በጣም እጅግ በጣም።
እንዲህ ነው ጉድ የሰራኝ ኢየሱስዬ። ምን ይጠየቃል አሁን በእናታችሁ?
በዚህ ሰዓት አሁን ምን ይጠየቃል? ከራሱ ውጪ ምን ይጠየቃል? አሁን ምን ይጠየቃል? በእናታችሁ አይቀልባችሁም ጥያቄዎቻችሁ? ምን ይጠየቃል ከራሱ ውጭ? ምን ይጠየቃል ከመገኘት ውጭ? ምን ይጠየቃል ከእንደዚህ አይነት መንፈስ ውጭ? መንፈስ ይሙላባችሁ ወገኖች፣ ምንም ነገር ይቅር፣ መንፈስ ይሙላባችሁ። መንፈስ ቅዱስን ብቻ ተከተሉ፣ አትከስሩ።
አሜን አሜን አሜን።
አንዳንዴ በአእምሮ አንዳንዴ በመንፈስ አትሁኑ። መንፈስ ይሙላባችሁ።
አሜን።
መንፈስ ይሙላባችሁ።
አሜን።
ቀጥሉ ከመንፈስ ቅዱስ ጋር ብቻ።
አሜን።
እግዚአብሔር ከዚህ መንፈስ አያስወጣችሁ በኢየሱስ ክርስቶስ።
አሜን።
መንፈስ ቅዱስዬ ብቻህን ነው የምንፈልግህ፣ አንተ ብቻህን ነው የምንፈልግህ የእኔ ጌታ። መቀደም ስነግራችሁ ነበር። የአንድ ሀገር መንግስት ሰፈራችሁ እመጣለሁ ቢል መንገድ ያሰራል። መንፈስ ቅዱስ ሲመጣ ብቻውን አይመጣም። አንድ የአንድ ሀገር መንግስት እንኳን እዛ ሰፈር እገባለሁ ሲል ሰፈር ይጸዳል። ኮረኮንች የሆነ አስፓልት ይሆናል። ዜብራ ቀለም ይቀለማል። አካባቢ ይጸዳል። የሆኑ የሆኑ ነገሮች ይተካከላሉ። የሆነ የሆነ ነገር ይጸዳዳል። መንፈስ ቅዱስ አንቺ ቤት መጥቶ ነገር ላይ ይስተካከል ብቻውን ጠይቂ። አንተ ብቻ ና በይው፣ አንተ ብቻ ናልኝ በለው በለው። የሚያዋጣ እሱ ብቻ ነው። ተሰሚነት ቢሆን በመንፈስ ቅዱስ፣ ተወዳጅነት ቢሆን በመንፈስ ቅዱስ። በጣም ይኸውልህ ፓስተር፣ አንተ ቲክቶክ ላይ የለህም። እንዴት እንደሚገባ፣ እንዴት እንደሚበራ፣ እንዴት ቪዲዮ እንደሚበራ በመከራ እዚሁ እያየን ነው የለመድከው። መከራቸውን ለተቀባይነት ለማግኘት መከራ የሚበላ እዚህ ቲክቶክ ላይ መዓት ነው ያለው። ልንገር፣ መጣህ ሁልጊዜ እንስማህ፣ ሳምንቱ መቼ በደረሰ እያልን ነው መባል ይህ ከመንፈስ ቅዱስ ካልሆነ በስተቀር
ልክ ነው።
ተሰሚነት ለማግኘት ስንት ሲገለባበጡ ውሸትና እውነት ሲቀላቀሉ ታዝበን ስንቱን ዝም ያልነው አለ። ጌታ እርዳ ብለን የተናገረህን አድርሰህ ጸጥ በምትልበት ሰዓት እግዚአብሔር መንፈስ ቅዱስ ግን ለብዙዎች እየራራ፣ ብዙዎችን እያስተማረ፣ ብዙዎችን መንገድ እያሳየ፣ ብዙዎችን ይኸው አገልግሎት እያለብህ እንደሆነ እወቅ።
መንፈስ ቅዱስ ስምህ ይባረክ። ከምሕረት
በጣም ብዙ ይኸውልህ፣ አሁን እዚህ ውስጥ የምናያቸው አሉ፣ እማናያቸው ደግሞ ከውጭ እኮ ቁጭ ብለን እናያቸዋለን ብለው የሚጽፉልኝ የሚደውሉልኛል። እዚያ አንታይም እንጂ እግዚአብሔር የጠራቸው የመረጣቸው በጣም ብዙዎች እውነት እላለሁ እኔ እዚህ ጋር መቶ ምናምን ሰው ነው። Analysis ገብተህ ስታየው በጣም ብዙ ሺህ ሰው ነው የሚሰማው ከውስጥ ሆኖ ማለት ነው። እኛ ከውስጥም ይሁኑ ከውጭም ይሁኑ
ምሕረት ብቻ
የትም ይሁኑ ብቻ ይስሙ፣
ቸርነት ብቻ
ይጠቀሙ በኢየሱስ ክርስቶስ። ቅድም ብለናል። ለምን 10 ሰው አይሆንም? እግዚአብሔር መንፈስ ቅዱስ ሊያቀብል የሚፈልገውን ያቀብል ብለናል። ጌታ እግዚአብሔር ግን ሊሰሙ የወደዱት አጋጣሚ በሚመስል ድንገት ገባው አለ። ድንገት አይደለም የእግዚአብሔር ቀጠሮ ነው እያለ ጌታ መንፈስ ቅዱስ ሰምተሃል። ቁጭ ብለው እየጻፉ እየተማሩ እግዚአብሔር ከአንተ ጋርና ከአንተ ጋር ነው።
አሜን።
አንተ የኛ በረከት ስለሆንክ እግዚአብሔር እናመሰግነዋል። እኔ ሰው ላይ እንደዚህ ቆይቼ አላቅም ወገኖች፣ እኔ ሰው ላይ አልቆይም እንደዚህ። እላዩ ላይ ያለው መንፈስ ቅዱስ ግን እምቢ ይሄ ይኸውልህ ካልመጣልኝ ፓስተርዬ እኔ እዚህ ያውቁኛል። ጥርቅም አድርጌ ነው የምሄደው።
ትና ወዳጄና አክባሪ
ብቻዬን ምን እሰራላችኋለሁ ጨርሻለሁ ብሏል መንፈስ ቅዱስ ብዬ ጥርቅም አድርጌ ሲሄድ የሚያውቁኝ አሉ። ይኸው ታችም ላይ ክብር ለእግዚአብሔር ይሁንልን።
አሜን።
Okay ባርኪኝና ልውጣ፣ ትንሽ የሆነ ጉዳይ አለኝና።
ውጪ prophet ዬ፣ አሁን ከዚህ መንፈስ አልወጣም። ተባረኪ፣ እንወድሻለን።
ቻው።
አባዬ thank you።
Thank you, thank you Holy Spirit,
ተባረክ፣ ተባረክ፣
thank you Holy Spirit, thank you Holy Spirit.
ስምህ ይባረክ፣ ስምህ
Holy Spirit. ስንጠራ የምትገኝ ፓስተርዬ፣ በጣም famous የሆነ ሰው እኔ ቲክቶክ ላይ እኮ ብዙም አይደለሁም ይልሃል። ስንጠራው የትም የማይቀር መንፈስ ቅዱስ፣
አሜን።
ቲክቶክ መንደር የማይል፣ ዋትሳፕ ላይ ሶስት ሆነ ብጠራው፣ ቲክቶክ ላይ 10 ሆነ ብጠራው፣ ሁለት ሆነ ብጠራው፣ መድረክ ላይ ብጠራው፣ የሆነች ጎጆ ደሳሳ ጎጆ ውስጥ ብጠራው ማይቀር፣
አሜን።
ልጆች ተሰብስበዋል፣ ሁለትም ሶስትም ሆነዋል፣ ቃሌን አከብራለሁ ብሎ የሚመጣ መንፈስ ቅዱስ ስሙ ይባላል።
አሜን።
እንዴ እኔ እኮ ከሌ ነኝ እኮ ቲክቶክ ላይ፣ እኔ ቲክቶክ ላይ የሚባልበት ዘመን ላይ ነው ያለነው። የትም ስንጠራው ባባ ተሰብስበናል ስንለው የሚመጣ የሚገኝ፣
አሜን።
ቃሉን የሚያስተምር፣ ድንቅና ተአምራትን የሚያደርግ፣ ልጆቹን የሚፈታ፣ ከእስራት የሚፈታ፣ ህመምን የሚያድን የሚፈውስ የኔ ጌታ፣ ዓለም ላይ ያሉ ልጆቹን አገናኝቶ እዚሁ ጋር ድንቅና ተአምራትን የሚያደርግ፣ ቃሉን በሙላት እየለቀቀ ደግሞ የብዙዎቻችንን ህይወት የቀየረ፣
የጌታ አሜን።
በጣም ብዙ አረብ ሀገር ያሉ ሴቶች ከቤት መውጣት የማይችሉ፣ ማዳም ቤት የሚሰሩ፣ church የማያገኙ፣ ህብረት የማያገኙ፣ የእግዚአብሔር ቃል የናፈቃቸው፣ ህብረት የናፈቃቸው፣ አምልኮ የናፈቃቸው። እኔ እናንተ እኮ ፓስተር ቤታችን ሆነን ነው። አበሻ ለአይናቸው የናፈቃቸው ይህንን ሰምተው የሚጽናኑ አሉ።
እውነት ነው።
በዚህ ቃል የሚሻገሩ፣ አመት 2 ዓመት በር ተዘግቶባቸው ውጭውን ናፍቀው የሚያዩ፣ የውጭው አየር የናፈቃቸው የአረብ ሀገር እህቶቻችን አሉልህ። ዛሬ የተጽናናው ሰው normal ብቻ አይደለም። ይኸውልህ በየቤቱ ብቻ ቀብረር ብሎ የሚሰማህ አይደለም። ውይ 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 የእግዚአብሔር ቃል ወይኔ church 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 ብለው የሚመጡ በጣም ብዙዎች ናቸው። የብዙዎች መፍትሄን ያደረገን ክብር ይሁንለት፣ ክብር ይገባዋል ለዘለዓለም። For granted አንወስደውም። ሰው ተሰብስቦ እየሰማን ስለሆነ for granted አንወስደውም። 10ና 20 30 ሰው ሲሰበሰብ እንኳን እንዴት ነው ፓስተር? ቅዱሳን ሲሰበሰቡ normal አይደለም። ደም የፈሰሰላቸው፣ እግዚአብሔር ጌታ ኢየሱስ የተቤዣቸው ቅዱስ ሕዝብ፣ ለርስቱ የተለየ የንጉሥ ካህን ተሰብስቦ ሲሰማ
አሜን።
ክብር ለእግዚአብሔር ይሁን። እንወድሃለን ባባይ።
አሜን።
ልዑል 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 ይሰማል። ለልዑል ጸልዩለት ሲባል ነበረ። ምን እንደሆነ አለው። እሺ እሸትዬ ተናገሪ። ተባረክ መንፈስ ቅዱስ።
Wow.
ምንም ማለት እስከማልችል ድረስ ነው የተባረኩት። ኮኪ በዚህ አጋጣሚ ጌታን ስለ እናንተ እግዚአብሔርን አመሰግነዋለሁ። ተባረኩልኝ። በዘመናት መካከል እንደናንተ ያሉትን አረብ ሀገር ስትይ በጣም ገረመኝና እኔ አንዷ ነኝ። እግዚአብሔር በተለያየ መንገድ እኛን የሚያጽናናበት መንገድ ይበዛዋል ማለት ሳስበው እንደውም ለአረብ ሀገሮች ያዳላል እስከምል ድረስ እዚህ ላለነው ሰዎች፣ በተለያየ ሁኔታ ላይ ላሉ ሰዎች እግዚአብሔር መጽናናትን ያደርጋልና ጌታ ይባረክ። ስለ እናንተ እግዚአብሔርን እጅግ አድርጌ አመሰግናለሁ። በጣም ተሰርቻለሁኝ። በፓስተርዬን 10,000 ብር ደግሞ እኔ ነኝ አመቱን የምሞላለት፣ surprise ነው እና በጣም ደስ ብሎኝ በቃ እየተማርኩ ነበር እና እንደዚህ ባላወራ ራሱ የጻፍኩት ብዙ ነገር አለ እና እግዚአብሔር ብዙ ነገር አስቀረልኝ።
አመሰግናለሁ። Thank you.
ጌታ ይባረክ። እና ከተማርኩት ውስጥ ከቀረልኝ ውስጥ አንድ ሁለት point ኦችን ላንሳ። እግዚአብሔር በእኛ ስንዋጋና ይሄ ማለት መጀመሪያ እግዚአብሔር ድል የሚሰጠን በምን አይነት ውጊያ ላይ ነው የሚለውን ነገር ማወቅ ያስፈልጋል። በስጋ እየተመላለስኩኝ አይደለም ያንን ድል የሚሰጠኝ፣ በመንፈሳዊ ዓለም መኖር ይጠበቅብኛል። መንፈሳዊ ዓለም ሊገባኝ ይገባል። እግዚአብሔር በጣም ብዙ ነገር አስቀረልኝ እውነት። እና ለካ እስካሁን በራሴ እየሮጥኩ ነው ለካ እግዚአብሔርን ድል ስጠኝ እያልኩት የነበረው። ይህ ጥያቄዎቻችን ራሱ ከእግዚአብሔር አንጻር ነው። እዛው እግራችን እዛ ሆኖ አንዳንድ ጊዜ ሌላ ጥያቄ ነው የምንጠይቀው። እግዚአብሔር በሌለበት ቦታ ጥያቄውን ለሱ እናቀርባለን ማለት ነው። እና ዳዊት ላይ ሲሰራ የነበረው የእግዚአብሔር አለወት መገኘት እንዳለ ሁሉ በስጋ ደግሞ ወንድሞቹ እነ ኤልያብ ይበልጡት ነበረ። Even አባቱ እኮ በጣም አይልከውም አለ እና አይልከውም ወደ እዛ አካባቢ ምናምን፣ ዳዊት በቃ ጩጬ ነው እንዳትሄድ ምናምን ነገር የሚባል ተው የሆነ ነገር ይመታል እሾክ ይወጋል የሚባል ልጅ አይነት ነው በአባትየው እይታ። እና በእግዚአብሔር እይታ ግን ጎልያድን እንደሚጥለው እግዚአብሔር expect አድርጎታል፣ ሞልቶታል። እና ባለወቱ በመገኘቱ even የወንድሞቹን ልብስ ልበስ፣ ኧረ በእናትህ በዚህ ጋር ቢመጣብህ ምናምን ለመመለስ ያክል ምናምን እያሉት experience ሲሰጡት share ሲያደርጉለት እና ይሄ የእግዚአብሔር ነው። በቃ ይሄ በእግዚአብሔር ዓለም ያለው ውጊያ በእግዚአብሔር ዓለም ባለው መንፈሳዊ እንትኖች ነው የምናልፋቸው። እና በጣም ገረመኝ። የራሴ confidence አይደለም እግዚአብሔር ተናገረኝ፣ የኔ confidence አይደለም፣ በእግዚአብሔር ላይ ያለኝ መታመን ግን እኔ እንደሚያስቀጥለኝ ዛሬ ገባኝ። እኔን እንደሚያራምደኝ ይሄ ድሉ የእግዚአብሔር ድል በእኔ ህይወት የሚቀጥለው እሱ ጋር ይሄ የመቀጠሌ ጉዳይ እንትን ማለት አለበት፣ መጣራት አለበት። በዓለም ሆኜ አይደለም፣ አንድ እግሬ እዛ ሆኖ አንድ እግሬ እዚህ ሆኖ አይደለም። So ያለ comfort እግዚአብሔር ዳዊትን ድል ሲሰጠው የወንድሞቹ ወይ የቤተሰቡ ምናምን ነገር አይደለም፣ የራሱም አይደለም፣ የዳዊትም አይደለም። እግዚአብሔር ሲያሰማራን፣ እግዚአብሔር ድል ሊሰጠን ሲያሰማራን የሚጀምረው ከሱ ነው። የእሱ የራሱ ነው፣ ለራሱ ነው። ከዛ እግዚአብሔርን ስናመሰግንም ለራሱ ነው። በቃ እኔ ያደረግኩት ምናምን ቅድም ፓስተር ሲል ነበረ፣ ጌታ ዘመንን ይባርክና ይሄ እግዚአብሔር ድልን ሲሰጠን አንጥፋበት። እግዚአብሔር መከናወንን እኔ አንዷ ነኝ፣ እኔ አንዷ ነኝ። እግዚአብሔር ሲያደርግልን ድልን ካጎናጸፈን በኋላ በእኔ ነው ብለን የምንታበይ ሰዎች እኔ እኮ ነኝ በቃ ይሄ comfort ምናምን ይሄ ተሰምቶን ይሄ confidence የእግዚአብሔርን ኃይል አሳንሰን oh my God በቃ ለመታየት ምናምን ነገር እኛ ቦታ ይዘን ነው የምንገኘው አብዛኛውን ጊዜ። እና እግዚአብሔር ይቅር ይበለን። በጣም ይሄ እግዚአብሔር መመስገን ባለበት ጉዳይ እግዚአብሔር ድል ሲሰጠን እግዚአብሔር ራሱ እናመስግነው። ይህን እድል ስላገኘውኝ እግዚአብሔርን አመሰግናለሁ እና ተባረኩልኝ ፓስተርዬ። ኮኪ በጣም ነው የምወድሽ። I love you so much። በጣም ነው የማመሰግነው ፓስተርዬ። ተባረክ። በጣም ተባርክ ያለውኝ ተባረኩ።
Thank you። ኢየሱስ ይባርክሽ። በጣም ነው የምናመሰግነው።
ጌታ ኢየሱስ ዘመንሽን ይባርክ የኔ እናት። እሺ እግዚአብሔር ይባርክሽ የኔ ቆንጆ። እርጋታሽ ደስ ይላል። ቅድም በጣም በጉጉት ብዙ ጊዜ እያስወጣት እያስገባት፣ ብዙ ጊዜ እያስወጣት እያስገባት። እኔ ፓስተርዬ እሸትን ያለ ዛሬ አላየውሽም። By the way አንቺ ነሽ የምታውቂ። የሚማሩ ቃል የጠማቸውን ሰዎች አታውቃቸውም ፓስተርዬ?
በደንብ በደንብ።
ያስታውቃሉ። በቃ 30 ጊዜ ነው እምቢ እያለኝ ሳስገባት ሳስገባት ሳስገባት። አሁን guest ላይ የተደረደረ መዓት ህዝብ ነው ያለው አስገቡን ብሎ ሳስገባት ስትወጣ ሲያስወጣት ሲያስገባት የሆነ ሰዓት stuck አርጋ የኔን YouTube የሚለቅልኝ ራሱ stuck አርገሻል ብሎ እየጻፈላት ነበር። እንዲህ በቃ ሲገዳደራት ግን የሚማሩ ሰዎችን የእግዚአብሔር ቃል የጠማቸው ሰዎች እንደገና ደግሞ እስኪ ቆይ የሆነ time ላሳልፍ ብሎ የገቡትን ሰዎች ደግሞ ያስታውቃሉ። By the way በደንብ ነው የሚያስታውቁ። እግዚአብሔር ስለገጠመልን ሰማያዊ መነጽር ስሙ ይባረክ።
አሜን።
እና እግዚአብሔር እናንተ የተጠማችሁ ኑና ግዙ፣ ኑና በነፃ ግዙ ነው የሚለው። እንደው እንዴት ሰው በነፃ ይገዛል? በነፃ ግዙ አይጣረስም ፓስተርዬ? በነፃ ግዙ፣ በነፃ ግዙ የሚባል ነገር በነፃ ከሆነ በነፃ ነው፣ ግዙ ከሆነ ግዙ ነው። ስለዚህ በነፃ ኑና ምነማ እነማ እናንተ currency is እናንተ የተጠማችሁ Currency ው መጠማት ነው። መግዣው መጠማት ነው።
ልክ ነው።
ስለዚህ የተጠማችሁ ምንገዛበት በተጠማ ነው። መንፈስ ቅዱስ በተጠማ ነው ልክ አልፎ ተርፎ ያረካናል። መጠማት ከሌለ ግን ምንም ማድረግ አይችልም። ምንም። ለምን? እግዚአብሔር የፍቃድ አምላክ ስለሆነ። እዛ በአረብ ሀገር ቁጭ ብለሽ ጌታ የተጠማሽው ጌታ አድራሻሽ ድረስ መጥቶ እያስተማረሽ ነው። ክብር ለመንፈስ ቅዱስ ይሁን። እንዳትጠፊ፣ ነይ ተማሪ፣ ሳምንትም ነይ። ሳምንት 140 ሰዎች አላችሁ። አንደኛ ፓስተር ባይዬን፣ እሸትዬ ጌታ ኢየሱስ ይባርክ። ፓስተር ባይዬን follow አርጉት። አንድ follow አርጉት ሁላችሁ። 141 ሰዎች ትታዩኛላችሁ። 141 ሰዎች follow አርጉት። ከዛ next ደግሞ ፓስተር ኤፍሬም ይመጣል። የዛሬ ሳምንት ደግሞ አይታችሁታል እንዴት የእግዚአብሔር የማስፈራት ምን አይነት የእግዚአብሔር የማስፈራት መንፈስ ከሱ ጋር እንዳየሁኝ ፓስተር ታድሉ
በኃይል በጣም በኃይል።
ያለ ዛሬ አላውቀውም። እሱ ነው የሚያውቀኝ። ያው እንግዲህ ምንም እዚህ ላይ ስትሆን እነሱ ናቸው የሚያውቁ። አንተ ሁሉንም ሰው አታውቅም። እንዳልኩ ነው። ከታች ሆኖ የሚያዩ አሉ፣ ውስጥ ሆነው ደግሞ ሳይገቡ እንደዚህ አሁን ሳታያቸው ስማቸውን የሚያዩ አሉ። እኔ በጣም ብዙ ሰዎች አገልጋዮች በተለይ አይሻለሁ እኮ ውስጥ ሆኜ ይሉኝ፣ የት ውስጥ ሆናችሁ? ለካ እዚህ ላይ ሳይገቡ በደንብ እንትኑን live ን በደንብ ገብተው እንትን ሳይሉ ያያሉ፣ ቁጭ ብለው ይካፈላል። እና አንዳንዶቹ እንደዛ ስለሆነ አላውቃቸው እና በአብዛኛው መጥተው እዚህ ሲናገሩ እኔ እንደዚህ ሰማለሁ ምናምን ሲሉ በጣም ይገርመኛል። ለነገሩ አደባባይ ወጥቶ ሰው አያይም።
ፓስተርዬ፣ ኮክዬ ሁላችሁም እንዴት ናችሁ?
እግዚአብሔር ይክበር። ደህና ነን።
አሜን።
በኢየሱስ
በጣም ደስ እያለኝ ነበር ፓስተር። በእርግጥ እያስተማርክ ማለቂያው ላይ ነው እንትን ያልኩትኝ የደረስኩትኝ። ግን በቃ ኮክዬ የሚገርም መንፈስ ውስጥ ሆና ለአንተ መልእክት ከመናገሯ በፊት እየተናገረች የነበረውን ነገር እኔ በቃ በጣም መንፈስ ቅዱስ እየወረረኝ ነበረ። ማለት የምር ነው ኮክዬ እያለቀስኩኝ የነበረው። ምክንያቱም ምንም የማንጠቅም ሰው ዓይን ውስጥ ልንገባ የማንችለውን እኛን በተለይ ደግሞ እኔን እግዚአብሔር እንዴት እንደመረጠኝ፣ እንዴት እንደተጠቀመ፣ ድምፄ እንዴት እንዲሰማ እንዳደረገ፣ እንዴት እንድታይ እንዳደረገኝ ሁሌ የምደነቅበት ጌታዬ ነው። ግን ደግሞ በቃ አንቺ እያወራሽ እኔ ያላውቅም፣ አጥንቶቼ ይነዳሉ፣ ቆዳዬ ይነዳል፣ መንፈስ ቅዱስ በኃይል ይነካኛል። ሁሌ ነው የምባረከው ባንቺ። ሁሌ እግዚአብሔርን ስላንቺ በጣም አድርጌ ይባርካለሁ። ምክንያቱም በትውልድ መካከል የተኙትን እንደ ዲቦራ የምትቀሰቅሽ ደግሞ ቀስቅሰሽ ብቻ ጥሩ ነው ጉዞ ቆንጆ ነው ክርስትና ምናምን የምትይ ብቻ አይደለሽም። ጉዞ መካከል አብረሽ የምትሄጂ እና አንቺ ውስጥ ያለውን የእግዚአብሔርን ኃይል፣ አንቺ ውስጥ ያለውን የእግዚአብሔርን እሳት ሁሌ ሳስብ የእውነት እገረማለሁኝ። ኮኩዬ እየተማርን የነበርነውን የእግዚአብሔርንም ቃል እሱንም እያሰላሰልኩኝ ነበርና እግዚአብሔር ይመስገን በእኛ ምርጫ አይደለም፣ በእኛ ፍላጎት ማለት እኛ እንኳን ብንፈልግ የእኛ መፈለግ የሆነ ገደብ አለው። እግዚአብሔር ግን እኛ ውስጥ መፈለግን ራሱ ስላስቀመጠ መንገዳችን ሁሉ በሱ እንዲያምርልን ሆኗል እና በዛ በጣም ደስ ይለኛል። እግዚአብሔርን በማገልገሌ ሁል ጊዜ እንደ እድለኛ ሴት ራሴን አያለው። ለእግዚአብሔር በመቀኘቴ በጣም በቃ በጣም ደስ ይለኛል። ምክንያቱም እኔ ለራሴ እንደዚህ ላለሁ በዙሪያ ያሉ ሰዎች ላለሁኝ እኔ ማለት ሰው በምድር ላይ እብድ ምናምን ሆኖ መኖር ይችላል። እኔ ግን እንደዛ እንኳን ሆኜ መኖር የማልችል ሰው ነኝ እና በቃ ግን ሰማይ ደግሞ ውበት እኔ ላይ ጨምሮ ክብሩን በእኔ ላይ አድርጎ እርሱ መርጦኝ ለዛውም የእሱ አገልጋይ ስላደረገኝ እግዚአብሔርን በጣም ደስ ይለኛል። ኮክዬ በጣም ነው የምወድሽ። ደግሞ የእውነት ልቤ ላይ ስትመጪ እጸልይልሻለሁ።
እሰይ።
እግዚአብሔርን ስላንቺ እባርካለሁ። አይወይሽ ደግሞ እግዚአብሔር እድልን ይሰጠኛል፣ አብሬሽ አገለግላለሁ። ፓስተርዬ በጣም ነው የምወድህ። ተባረኩልኝ፣ እወዳችኋለሁ።
አሜን።
ጊዜ ካለ አገለግላችኋለሁ።
ቅዳሜ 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 8 ሰዓት እንጀምራለን። ማክሰኞ 8 ሰዓት፣ ሐሙስ 12 ሰዓት ፕሮግራማችን ነው። ይሄን ነገር ቪዲዮ ሰራበታለሁ ብዬ አስቤ እስከዛሬ ያልሰራሁበትም እሰራበታለሁ። ፕሮግራሙ መቼ እንደሚጀመር ብዙ ሰው እንዲያውቅ ማለት ነው። ተባረኪ፣ እየመጣሽ አገልግይን ለማለት ነው። እንደዚህ ጌታን የተጠሙ ሰዎች፣ ጌታን ለማገልገል የሚወዱ ሰዎችን እንፈልጋለን እና እናበረታታለን። እኛ ውስጥ ያለው መንፈስ ቅዱስ ያበረታታል። እርስ በርሳችን እንበረታታለን ማለት ነው። ክብር ለኢየሱስ ይሁን።